ብቻ አይደለም።
አይደለም እሺ ብዬ መጣሁት። እሺ ረሚ፣ አንተ
አብርሽ ማለት አንቺ ነሽ ሩታ፣ ሩታ አብርሽ ማለት እኮ አንቺ ነሽ። አንቺ ማለት እኮ አብርሽ ነሽ። ሁለታችሁ እንደ አንድ ነው የምጠራችሁ ሩታ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ቤተሰቦቼ ዛሬ እንግዲህ ደግሞ እስቲ በሌላ ቪዲዮ ነው የመጣሁት። ይሄ ቪዲዮ ለሩታና ማነው ረሀሙ ማለት ነው። በሁለታቸው ያደረጉት ቆይታ እስቲ አንዳንድ ነገር የተመለከትኩት ነገር ስላለ የገረመኝም ነገር ስላለ አንዳንድ ነገር ልበል ብዬ ነው በዚህ ቪዲዮ የመጣሁት። የሚገርምና የሚያሳዝን ሩታ በመጀመሪያ ደረጃ ሩታ ራሷ ነው ጎትታ መጥፎ መጥፎ ሰዎችን መካከላቸው ያስገባችው። እንደገና ደግሞ ሲቀጥል ከመጀመሪያውንም ለራሷ ነው የፍቅር ጥያቄ ያቀረበችው። አብርሽ ደግሞ እሺ ብሎ ተቀብሏታል። እንግዲህ እንደ social media ላይ እንደሆነ ያው ትዋደዳላችሁ፣ ትፋቀቀራላችሁ፣ በቃ ሁሉንም ነገር እንደጨረሳችሁ ነው እኛ የምናየው ማለት ነው። ግን በውስጥ በ private ኣችሁ የራሳችሁን ችግር እናንተ ናችሁ የምታውቁት ማለት ነው። ሲቀጥል አንቺ እህቱ እዱ ነች። አንቺንና እሱን ያገናኛች በሷ በኩል ነው የተገናኘቻችሁ። ሁሉንም በሷ በኩል ነው የጨረሳችሁ። አንቺ ሁሌ ስታጠፊም እሱም ሲያጠፋ የማያስደስት ነገር እሱም ሲያረግ እሱ ታላቅ እህቱ ነች። ወደ እሱ በቃ ወደ እሷ ነው መሄድ ያለብሽ እንጂ ሜሪና ዳኒ ስላንቺ ምንም ነገር ስላንቺ ህይወት ምንም ነገር የሚመለከታቸው ነገር የለም ብዬ ነው የማምነው። እንደ ራሴ ከሆነ የእህት አብርሽ ኤዱ ካንቺ ጋራ የለፋችሁ አለች። እሷ ደግሞ እናንተ ካልተግባባችሁ በቤተሰብም እናንተን ማስወገድ ትችላለች። አንቺ ግን እኔ ሁሉም ሰው እኮ ነው እየተጠቀመብሽ ያለው። በነገራችን ላይ ሩታ ሜሪና ማነው ይሄ ዳኒ በጣም ነው እያተረማመሱሽ ማለት ነው። ዳኒ ካሁን በፊትም እስከ ቤት ድረስ መጥቷል። ህዝቡ prank ነው ብሎ የ YouTube ሸቀላ ነው ብሎ ህዝቡ እምቢ ብሎሻል። በጣም ብዙ ህዝብ ተመልክቶሻል። በዛን ጊዜም የእሱ ቤተሰብ ነው ያስታረቀሽ። አሁን ደግሞ ታላቅ ሌላ አለች አይደለ? አሁን ደግሞ ከቤት ጎትቶሽ እስከ ቤት አምጥቶሽ እሱ ሜሪ ዘመድ ዘመድ እኮ ዘመድ ማለት እኮ እንዴ ምን አገባት? ዘመድ ዘመድሽም አይደለችም ሲጀመር ማለት ነው። ጥልቅ ብዬ ጽጌ ማን ነው ዳኒን አፈቀርኩ ስላለች ነው። ዳኒ ነው እንደዚህ ነገርሽን እየበጠበጠው ማለት ነው። አሁን ውስጥ አይቀበለኝም፣ በጣም አዝኛለሁ። እሱ ወደ ሌላ የሚያደርገውን ነገር YouTube ላይ የሚፖስተውን ነገር የመጀመሪያ ብሎ ምናምን ይሄ አብርሽም እንደኔ ከሆነ አብርሽ እንዲሁም በጣም ትዕግስት ያለው ልጅ ነው ብዬ ነው የማስበው፣ እንደ ወንድነቱ ማለት ነው። ይሄን ያክል ወንድ ልጅ ጣጣ ፈንጣጣ አይችልም። እኛ ሴቶች ነን ትንሽ ኮተታሞች ማለት ነው። ይገባሻል ከገባሽ ማለት ነው። አሁን ለራስሽ ሄደሽ ፍቅር ጠይቀሽ ለራስሽ እንትን ብለሽ ማለት ነው። ለራስሽ ኮተትሽን ሰብስበሽ ወደ እሱ ፍቅር ውስጥ አስገብተሽው አሁን ደግሞ እሱ ከሌላ ሰው ጋር ሄደ ብለሽ እነ ሜሪ እስከ ቤት ሜሪ ምንድን ነች? ሜሪ እግዚአብሔር ነች? ሜሪ ያንቺን ጉዳይ ፈጻሚ ነች? ዳኒ ያንቺን ጉዳይ ፈጻሚ ነው። ሊበጠብጡሽ አንቺ አላወቅሽም። አንቺ አላወቅሽም። ለፍቅር ብለሽ አይደለ እንዴ ቤተሰቦችሽን ሁሉ ትተሽ እህትሽን social media ላይ አንቺና እህትሽ ተንጠልጥላችሁ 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 አንቺና እህትሽ አብዳችሁ አብዳችሁ ተጣልታችሁ በግድ እናትሽ እያስታረቀችሽ በፍቅር አብርሽ አይሆንሽም፣ ስርዓትሽን ያዢ ወደ ቤት ተመለሺ ስላለችሽ ነው አይደለ? ስላለችሽ ነው። አሁን ደግሞ ይቅርታ፣ አሁን ደግሞ ረሃሙ እንደ ማንኛውም ሰው ሊያስታርቃችሁ የእናንተን ፎቶ አቀነባብሮ አሰርቶ ማስታወሻ ብሎ ሊሰጥሽ ነው የመጣው። ይህን ደግሞ ምንም ልቤ በዚህ የሚራራ ነገር የለም። አብረን ነው፣ እኔም ያለሱ አላደግኩም፣ እሱም ያለኔ አላደገም። አብረን ነው ሁሉንም ነገር ያፈራ ነው። እኔም በሱ ነው የማምረው፣ እሱም በኔ ነው ከፍ ከፍ ያለው፣ እኔም በሱ ነው። እንዴ ልጅቷ እኮ guys፣ በነገራችን ላይ እኮ ዳኒና አብርሽ፣ ዳኒና ሜሪ የሚቀጠቅጡትን ወሬ እኮ ነው እየቀጠቀጠች ያለችው። ስለዚህ ያንቺ ንብረት እንግዲህ ቤቱም የተባለ መኪናውም እንግዲህ ከዛ በኋላ ነው የተገዛው ተባለ አይደለ? እንግዲህ YouTube ላይ ወጥታችሁ ስለ አብራችሁ ስለተጫወታችሁ ተመልካች ያገኛችሁ ንብረት። አንቺ ሲጀመር እውነቴን እውነቴን እኔ ሳፈርጥልሽ ማለት ነው። ሲጀመር እቺ ልጅ guys እናንተ ራሱ በጣም እስቲ ተመልከቷት። እቺ ልጅ ሲጀመር ሸዋ ሸዌ ነገር ነች፣ ሻሌ ነገር ነች። ማነች ሩታ ማለት ነው። ሲጀመር ሩታ ለትዳር ለአብርሽ አትሆነውም እንዴ! እስከ ቤት ድረስ ሁሉ አሁን ስለ ንብረት እኮ ነው የምታወራው። ስለ ንብረት YouTube እኮ አንዴ ከፈመሽ ተመልካች ካገኘሽ YouTube እኮ በራስሽም አንድ ሰውም እኮ መንቀሳቀስ ይችላል። እና YouTube ን እንደ ቀላል ነገር አረግሽው። YouTube ከባድ ነገር ነው። ስለዚህ ሰርቶ የብር ማንኛውም ሰው ሰርቶ የሚያመጣ ነገር ነው YouTube ማለት ነው። ግን አንቺ ህይወትሽን እርስ በራስሽ በቃ በአንድ በትሽ እያየሽ ህይወትሽን እያጣሽ ነው። ግን እንደዚህ ማንም ሰው የሚመራው ሰው guys ኦች እግዚአብሔርን እኔ ማንም ሰው ህይወቱን እንደዚህ የሚመራው ሰው ወንድ ልጅ ለትዳር ይዞ ቁጭ አይልም። ወንድ ልጅ ቆራጥ ሴት ነው የሚፈልገው። ወንድ ልጅ ትዳር ያሽ ትዳርሽን መመሰረት፣ ወደዚህ ወደዛ ወዝወዝ ካልሽ ወደዛ ምንም እኔ በአብርሽ ምንም ነገር አልፈርድም። ከጽጌ ጋራ ውን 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 ብሉም ንግዳቸው ነው ማለት YouTube prank እየሰሩ ነው። ስለዚህ አንቺ ከመቼው መርዛቸውን መርፊያቸውን ከመቼው ወቅቶ እንዴት እንደቀየሩሽ እኔ እኮ በጣም ግራ ይገባኛል። ስለዚህ ለቅሶሽስ በረኪና ጠጣች የሚሉ ደግሞ በረኪና መጠጣት እንደዚህ ቀልድ ነው እንዴ? የአረቦችን ሽንት ቤት ስናጥብበት ራሱ አይናችን እኮ ነው በአይናችን እኮ ነው እንባ የሚመጣው። ስለዚህ እንደዚህ ዝም ብላችሁ ባታካብዱና እንደምትሆኚ ብትሆኚ ይሻላል። ሜሪ እኮ እንትናን የደበደበች ነው። አብርሽን እኮ የሰው ልጅ በእህል ሰውን ይማታል እንዴ? በእህል እኮ ነው ጭንቅላቱን ያለችው። ሙዝ እና ብርቱካን መቼም እህል ነው አይደለ እንዴ? ምንድን ነው የሚበላ ነገር ነው አይደለ? ስለዚህ ፖሊሱን ይዞ መጣ። ፖሊሱን ወዲያው መርፌ እንደወጋችሁት ወዲያው በቃ ፖሊሱ እንደተገለባበጠ እንዴ እሱም እየተሸገረ ነው እንግዲህ አሁን ግን በነገራችን ላይ እኔ አይመስለኝም ከፍቅር ጋራ ግንኙነታቸውን ከፍቅር ጋራ እንደሚቀጥል እኔ የማውቀው ታሪክም የለም አይመስለኝም። Prank ነው። ፍቅርም ዩቱባ በጣም ስለቀዘቀዘ prank ነው እንጂ ወደ ፍቅር አብርሽ ይመለሳል ብዬ አላምንም። እንዳቃጠለችው ቅጠል ድብን እርር ሊያረጋት ነው እግዚአብሔርን። ለዛ ነው እንጂ በብዙ ነገር እንደተሳሰሩ የራሷን ህይወት ትታ ትምህርቱን ሁሉ እኮ አቋርጣ ነው ወደሱ የገባችው። ትምህርቱን ሁሉ እሷ አብርሽን በጣም ስለምትወደው በጣም ስለምትወደው አብርሽ ከማንም ሰው ጋር እንዲሄድ አትፈልግም። እንደዚህ ከሆነ ታዲያ YouTube እኮ ማቆም አለባችሁ። YouTube ማቆም አለባችሁ። ለራሳችሁ ደግሞ የምትጨርሱትን ነገር በ private ለራሳችሁ ጨርሱ።
ዩቱብ ደግሞ እንደዚህ ሞቅ ደመቅ ነው የሚፈልገው። እሱ ደግሞ ለመስራት ወደኋላ አይልም፣ ይሰራል። አንቺ ደግሞ በመካከሉ እንዳልሽው እስከ እድሜ ልክሽን እየተገዛሽ በቃ እንደዚሁ እያለቀሽ ከምትኖሪ አሁን ያሸግረኛል ብለሻል። ቢያሸግርሽም።